በገባበት የህይወት ዩኒቨርሲቲ ሰቅሎ ማንም እንዳይደርስበት አድርጎ ሰቅሎ፣ አንዳንድ ተማሪዎች አሉ በጣም ሰቅለው ማንም እንዳይደርስበት አድርገው የሚወጡ አሉ። A plus A plus A plus A plus A plus A plus ዘጋው። ከዛ መጣለት፣ የሚወደው ፈጣሪ መጣለት። የኢዮብ ፈተና ካበቃ የአንቺ ፈተና ያበቃል። የኢዮብ ፈተና ካበቃ ያንተ ፈተና ያበቃል። በጣም ጎበዝ በትምህርቱ በገባበት የህይወት ዩኒቨርሲቲ ሰቅሎ ማንም እንዳይደርስበት አድርጎ ሰቅሎ፣ አንዳንድ ተማሪዎች አሉ በጣም ሰቅለው ማንም እንዳይደርስበት አድርገው የሚወጡ አሉ። እና ሰቅሎ ያለፈ ሰው ታውቂያለሽ?
የማይደርስበት ይሁን አይሁን አላውቅም። በእርግጥ አዎ፣ ግን እንደዚህ አይነት ተማሪዎች አሉ።
በህይወት ዩኒቨርሲቲ በጣም የሰቀለ ሰው እኔ የማውቀው በከፍተኛ ክብር የተመረቀ ሰው ኢዮብ ነው። የኢዮብን አስቢው። It was tough። ምንም እንትን እኮ ነው፣ ልጆቹን እኮ እየተንከባከበ ነው። ልጆቼ አጥፍተው ሊሆን ይችላል ብሎ እኮ ንስሐ ይገባል፣ መስዋዕት ያቀርባል። ከፈጣሪ ጋር ያለው ግንኙነት ልጆቼ በድለው ሊሆን ይችላል፣ አጥፍተው ሊሆን ይችላል ብሎ ንስሐ የሚገባ ሰው righteous ነው። እና ራሱ እኮ ፈጣሪ ተማምኖበታል። አየኸው ባሪያዬን ኢዮብን አየኸው አለው። እንደሱ እግዚአብሔር የሚፈራ ጻድቅ የለም አለው። ከዛ መጣ፣ 7,000 በጎች ተቃጠሉ። በጎቹን አጣ፣ ግመሎቹን አጣ፣ እንስሶቹን አጣ። ከዛ ስንፍና ካፉ አልወጣም። ያ ሁሉ ሲሆን ስንፍና አልወጣም። ከዛ ደግሞ ልጆቹን አጣ። ይሄ እንግዲህ አስቢው፣ ሁሉን ነገር ካጣ በኋላ ምንድን ነው ያለው ኢዮብ? እግዚአብሔር ሰግዶ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሎ አመሰገነ። ከዛ በቁስል ተመታ። አሁን he lost everything፣ ያለውን ነገር ሁሉ አጥቷል። በቁስል ደግሞ ተመቷል። ጓደኞቹ መጥተው አጽናኞቹ መጥተው እየነዘነዙት ነው። አይ የሆነ የተደበቀ ነገር አለ፣ የሆነ ኃጢአትማ አለ። ይኸውልህ እሱ ፍጹም እኮ ነው፣ አንተ የሆነ ችግር አለብህ ይሉታል አጽናኞቹ። አንዳንዴ ስኬት ሲርቃቸው ሰዎች እንደዚህ እንላቸዋለን። የሆነ በህይወትማ ችግር አለ እንጂ ይሳካለት ለሰው ሁሉ ሲሆን ለሱ ለምንድን ነው ያልሆነለት? በህይወት የሆነ ችግር አለ፣ እሱ ፍጹም ነው፣ አንተ ጋር ነው ችግሩ እያሉ ይነዘንዙታል አጽናኞቹ። ከዚያ ያንን ሁሉ በትዕግስት አለፈ። ከፈተና ፈተና ከፈተና ፈተና ግን እየሰቀለ A plus እያመጣ፣ ከብቶቹን አጣ፣ A plus አመጣ፣ ስንፍና አልተናገረም። ልጆቹን አጣ፣ ስንፍና አልተናገረም፣ A plus ነው ያመጣው። ጤናውን አጣ፣ A plus ነው ያመጣው። ጊዜው ቆየበት፣ A plus ነው ያመጣው። አንድ ቀን ምን አለ መሰለሽ፣ ደረቅ ቅጠል ታሳድዳለህ እንዲህ አለው። እኔ እኮ የወደቀ ደረቅ ቅጠል እኮ ማለት ነው። ደረቅ ቅጠል ታሳድዳለህ አለው። ከእሱ ጋር ከአምላኩ ጋር ይሟገታል። ስድብ ግን አልወጣውም። ሚስቱ ጠይቀዋለች፣ ስደበውና ሙት ብለዋለች። አሁንም ተስፋ አደርጋለሁ ትላለህ እንዴ? አሁንም ይሳካል ትላለህ እንዴ? ስደበውና ሙት አለችው። አንቺ ከሰነፎቹ እንዳንድ ሰው ተናገርሽ አላት። አለፈ። A plus A plus A plus A plus A plus A plus ዘጋው። ከዛ መጣለት፣ የሚወደው ፈጣሪ መጣለት። ፈቅዶ ነው በዛ ውስጥ ያለፈው። መጣና አስተማረው። የመጨረሻ lesson ሰጠው። በኋላ ጤናው በሙሉ ተመለሰ። ሀብቱ በሙሉ ብዙ እጥፍ ሆኖ ተመለሰለት። እንደገና ልጆች ተሰጡት። አሁን graduate አድርጓል። የዛ ጊዜ ነው ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብህ የሚከለከል ዘንድ ከቶ እንደማይቻል አወቅኩ ያለው። የምትይበት ይቺ በቃ ሲባል ነው መስመር አስምሮ የ graduation ቀን ሲመጣ እንዲህ አይነት ቃል ነው የሚወጣሽ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብህ የሚከለከል ዘንድ ከቶ እንደማይቻል አወቅኩ። እኔ በአመድ ላይ እቀመጣለሁ፣ እጸጸታለሁ፣ እጄን ባፌ ላይ እጭናለሁ ስለተናገርኩት ሁሉ ማለቱ ነው። እና አይቶት እኮ ነው። እና በቃ እጸጸታለሁ፣ እጄን ባፌ ላይ እጭናለሁ። ምክንያቱም አሁን አይቻለሁ ሁሉን ማድረግ እንደምትችል አይቻለሁኝ። እዛ ጋር የምትደርሽበት አለ። ደግሞ ምን አለ መሰለሽ፣ መስማት በጆሮ መስማት ሰምቼ ነበረ፣ አሁን ግን ዓይኔ አየችህ አለው። መስማት በጆሮ መስማት ሰምቼ ነበር ስላንተ፣ አሁን ግን ዓይኔ አየችህ አለው።
Graduation ቀን ላይ የምታቀርቢው speech ይሄ ነው። Test ኦችሽን በ A plus A plus A plus ዘግተሽ ከዛ ምርቃት ቀን ላይ የምትይው ይሄንን ነው። መጀመሪያ እዛ በፈተናዎቹ በምታልፊበት ጊዜ በተናገርሻቸው ነገሮች ታፍሪያለሽ። ያልሻቸው ነገሮች ያሳፍሩሻልና አመድ ላይ እቀመጣለሁ፣ እጸጸታለሁ፣ እጄን ባፌ ላይ እጭናለሁ፣ እንዴት አንተን እንደዚህ ያልኩኝ ትያለሽ። ከዛ ደግሞ መስማት በጆሮ መስማት ሰምቼ ነበረ፣ አሁን ግን ዓይኔ ያየችህ ደግሞ ትያለሽ። ከዛ መጨረሻ የ graduation speech ነው፣ የምርቃት ቀን ንግግር ነው። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ የሚከለከል ዘንድ ከቶ እንደማይቻል አወቅኩ ትያለሽ። መዝጊያ ነው ይሄ። አሁን የተለያየ test ውስጥ የሚያልፉ ሰዎች አሉ አይደለም? የኢዮብ test ካበቃ፣ የኢዮብ ፈተና ካበቃ ያንቺ ፈተና ያበቃል። የኢዮብ ፈተና ካበቃ ያንተ ፈተና ያበቃል። እና ማብቂያ አለው፣ ይሰመርለታል። ከዚህ አታልፍም ይባላል። ጊዜያዊ ነው ሁሉ ነገር። ከዛ የ graduation ቀን ይመጣል። እዛ ሁሉን ታደርግ ዘንድ ቻይ እንደሆንክ ታያለሽ። ወደ ተዘጋጀልሽ መልካም ነገር ደግሞ ትገቢያለሽ። ጥንቃቄ መደረግ ያለበት ከ graduation በኋላ ነው። ከ graduation በኋላ ጥንቃቄ ያስፈልጋል። ምክንያቱም ሰው እንዳልንቅ፣ የሰው ችግር የማይገባኝ ሰው እንዳልሆን፣ ስልጣኔን እንዳልጠቀም። ሀና ተክሌ አንድ መዝሙር አላት እንደዚህ የሚል፣ ማለት በሆነልኝ ጊዜ እንዳልበድል የምትለዋል እና ይሄ በጣም አስፈላጊ ነው። እኔ አሁን በጣም በጣም ነው የምጠነቀቀው። ከሆነ በኋላ፣ ከተሳካ በኋላ ሰዎች በአንቺ ፊት አንሰው እንዳይታዩሽ፣ ዝነኛ ስትሆኚ በቃ somebody ምናምን ብሎ እንደዚህ ኩራት እንዳይመጣብሽ፣ የሰዎች ችግር የማይገባሽ ሰው እንዳትሆኚ እንደሱ መጠንቀቅ ያስፈልጋል። እና ግን ከተመልካቾቻችን ብዙ ሰዎች graduation በቅርብ ያላቸው አሉ።
አሜን ያርግልን እያሉ ነው በጣም ብዙ ሰዎች።
እንዲህ ያርግላቸው። ለዛ ነው መልዕክቱን የምናቀርበው። Graduate ያደርጋሉ። ይህችን እንትን አድርገው ያ ሁሉ test፣ ያ ሁሉ መከራ፣ ያ ሁሉ ያለፉበት መንገድ እፎ የሚባልበት ደግሞ ምዕራፍ አለ። እፎ የሚባልበት ደግሞ ምዕራፍ አለ። የምታርፊበት ደግሞ ጊዜ አለ። የእውነት እግዚአብሔር ያሳርፋል፣ ፈጣሪ ያሳርፋል። እና እኔ አላርፍም የሚሉ ሰዎች አሉ አይደለም? አለ። የሚያርፉበት ደግሞ ጊዜ አለ። የሚያበቃበት ጊዜ አለ። ወደ ደስታቸው ደግሞ የሚገቡበት ጊዜ አለ።
በጣም ነው የማመሰግነው ዶክተር።
Thank you ፍቅር።
የዛሬን ጨርሰናል። የሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንመጣለን። ሰላም ሁኑ።
ሰላም፣ ዶክተር ወዳጄነህ መሐረነ እባላለሁ።
እኔም ፍቅር ይበልጣል ነኝ።
የእውቀት አልማዞችን ከቴሌቪዥን ባሻገር የዛሬውንና ከዚህ በፊት የነበሩትን ፕሮግራሞች ማግኘት ይችላሉ።
YouTube channel ዩቲዩባችንን subscribe፣ share ማድረጋችሁን እንዳትረሱ።
Like፣